ትዕግስት ነፍሰ ጡር ናት፣ ትዕግስት ነፍሰ ጡር ናት ብላለች፣ ነፍሰ ጡር ነኝ ብላለች። ነች ወይ የሚለውን እኔ ነኝ መመለስ የምችለው፣ ሌላ ሰው አይደለም። ውሸት ነው ለምትሉ እኔ ነኝ መመለስ የምችለው፣ ሌላ ሰው አይደለም። Surgery ተሰርቻለሁ አለች፣ እንደዚህ አድርጌያለሁ አለች። ጥያቄያችሁ ብዙ ጥያቄዎች አሉ። ትዕግስት ለምን ቶሎ አትመልሱም ካላችሁ ሁሉም ምክንያት አለው። እዚህ ምድር ላይ ስመጣ ወይም እናቴ ስታመጣኝ ወይም እናቴ ስትወልደኝ እግዚአብሔር ስለፈቀደ ነው። እስካሁንም የኖርኩኝ፣ ይሄ ሁሉ እድሜ የኖርኩኝ እግዚአብሔር ፈቅዶ ነው። ወደፊትም ለምኖረው እግዚአብሔር ስለምፈቀድ ነው አደለ? ሁሉም ሰው ተፈልጎ ምክንያት አለው። እኔን እዚች ምድር ላይ ያመጣኝ ምክንያት አለው። Guys፣ እኔ ብዙ ችግርን ያሳለፍኩት ልጅ ነኝ። ብዙ ችግሮችን ያሳለፍኩ ልጅ ነኝ። ያለቀስኩ ልጅ ነኝ። የደከምኩ ልጅ ነኝ። በጣም ብዙ ማለት ነው። ስለዚህ social media ላይ የመጣሁት በምክንያት ነው። በዝም ብሎ አይደለም። ምክንያት አለኝ። ምክንያቴን ደግሞ እናንተ ሌላ comment፣ ሌላ YouTube ሄዳችሁ comment ከምትጽፉ እኔን ራሴ እዚሁ ቤቴ ጠይቁኝ፣ እመልስላችኋለሁ። ሳልወድ በግዴ እመልስላችኋለሁ። ምክንያቱም የመጠየቅ መብት አላችሁ። ስለ ሁሉ ነገር ስለምታዩት እዚህ ላይ እውነትም ሆነ ውሸት እኔን ጠይቁኝ፣ እኔ ራሴ እመልስላችኋለሁ። ምክንያቱም እኔ የመጣሁበት ትልቅ ምክንያቶች ስላሉኝ። እንደነገርኳችሁ ማንኛውም ሰው ሲወለድ ምክንያት አለው። እኔ ምክንያት አለኝ። እዚህ YouTube ላይ መጥቼ ሳወራ ምክንያት አለኝ። ሰላም ሰላም፣ ውድ የተከበራችሁ የትዕግስት ቢዩቲ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ። ዛሬም በሌላ ቪዲዮ ተመልሼላችኋለሁ። ዛሬ እንግዲህ ብዙ ጥያቄዎች አሉ። ያን ጥያቄ ለመመለስ ጊዜ ያስፈልገኛል። ምክንያቱም በጣም ብዙ ጥያቄ ነው ያለው። በ YouTube ብቻ አይደለም ጥያቄዎች የሚመጡልኝ፣ በብዙ social media ጥያቄዎች ይመጡልኛል። ይሄ ነገር እንዴት ነው ቲጂ፣ እንዴት ነው? እኔ የምነግራችሁ ነገር እንደነገርኳችሁ፣ አሁንም ባያችሁት ቪዲዮ ላይ እንደነገርኳችሁ እዚህ YouTube ላይ የሚሆነው በሙሉ እኔን ይመለከተኛል። መመለስ የምችለው እኔ ብቻ ነኝ፣ ሌላ ሰው አይደለም። በሆነው ነገር ምክንያት አለው። ሁሉም ነገር ምክንያት አለው። በምናገረው እያንዳንዱ ነገር ምክንያት አለኝ። እንደነገርኳችሁ እኔ የደከምኩ ልጅ ነኝ። ገባችሁ? እኔ ጉልበቴ ያለቀ፣ በሰው ቤት የደከምኩኝ ልጅ ነኝ። ገባችሁ? አንዳንዶቻችሁ እዚህ ጋር ሀብታም ልትኖሩ ትችላላችሁ፣ ግን እኔ ምክንያት አለኝ። ይሄ ሁሉ የሆነው ምክንያት አለው። ትዕግስት surgery ተሰርቻለሁ ያለችው ውሸቷን ነበር ወይ ላላችሁ እኔ ነኝ መመለስ የምችለው። እኔው እኔ ነኝ መመለስ የምችለው። እውነት ውሸት እኔ ነኝ መመለስ የምችለው። ለምንድን ነው ይሄን ያደረግሽው? ውሸት እስከሆነ ለምን ያደረግሽው ካላችሁኝ እኔ ነኝ መመለስ የምችለው። እውነት ነው ካልኩ ደግሞ እኔ ነኝ መመለስ የምችለው። ለምንድን ነው እንደዛ ያደረግሽው ካላችሁኝ ደግሞ እኔ ነኝ መመለስ የምችለው፣ ሰው አይደለም። ምክንያቱም በሌላ YouTuber ኦች፣ በጣም ብዙ YouTuber ኦች ስለ እኔ ብዙ ያወራሉ፣ ግን ደግሞ I don't care፣ መመለስ የምችለው እኔ ስለሆንኩ። ሁሉም ነገር የሚሆነው በምክንያት ነው። እዚህ YouTube ላይ የምናገረው በሙሉ አስቤበት የምናገረው ነገር ነው። አስቤበት የማደርገው ነገር ነው። ለ YouTube ለብር ምናምን አይደለም። እኔ ስራ ያለኝ፣ በየወሩ ደሞዝ የማገኝ ልጅ ነኝ። ለፍቼ እንዲህ ላቤን ጠብ አድርጌ የማገኝ ልጅ ነኝ። በ YouTube ብር የምተዳደር ልጅ አይደለሁም። ግን ደግሞ እዚህ YouTube ላይ በጥቂት ቀናት ውስጥ ብዙ መልካም የሆኑ እህቶችን አትርፌበታለሁ። መልካም የሆኑ ሰዎችን አትርፌያለሁ። በጣም ብዙ በሙስሊም፣ በክርስቲያን፣ በብዙ በብዙ ሰዎች መልካምነትን አትርፌያለሁ። ትምህርት ወስጃለሁ። ፍቅርን አግኝቻለሁ። ዝም ብዬ ብቀመጥ ኑሮ ግን እንደዛም ሁኜ ዝም ብዬ ብቀመጥ ይሄ ሁሉ አላገኝም ነበር። ስለዚህ ጥያቄ ካላችሁ እኔው ቤት መታችሁ ጠይቁኝ እንጂ ሌላ ቤት እየሄዳችሁ ስድብ ወይም ሌላ ነገር ማለት አስፈላጊ አይደለም። እኔኑ ጠይቁኝ። ፊት ለፊታችሁ ነኝ አለሁኝ። YouTube ላይ comment ኣችሁን አነባለሁኝ። እኔኑ ጠይቁኝ፣ እኔ መልስላችኋለሁ። ታውቃላችሁ፣ ወዳችኋለሁ፣ አከብራችኋለሁ። ለሆነው ነገሮች ሁሉ ተጠያቂ እኔ ነኝ፣ የምመልሰውም እኔ ነኝ። ለሆነው ሁሉ ምክንያት አለው። ውሸት እውነት፣ እውነታው እኔ ጋር ነው ያለው አይደለ? እውነት ነው። እውነት ጠፍቶልኝ ነው እኔ እውነት ውሸት ነው ለሚሉት ሰዎች ነው መልስ የምሰጠው። ገባችሁ? ውሸትም ሆነ እውነትም ሆነ ከመናገራችን ከመሳደባችን በፊት ባለቤቱን መጠየቅ ነው። ውሸት እውነት የሚለውን ነገር ማለት ነው። ስለዚህ እኔ ነኝ የማውቀው ማለት ነው፣ ሌላ ሰው አይደለም። አንዳንድ ሰዎች YouTube ላይ ወጥቶ የመስራት ምንድን ነው ስሙ ሲጠፋባቸው ወጥቶ ስለ እኔ ያወራሉ። I don't care። ስለ እኔ ያወራችሁ I don't care፣ አይመለከተኝም። ለሰው ግን ጥላቻ የለኝም። ስለሰራችሁም ምንም ችግር የለውም። ብዙ የኔን ቪዲዮ ወስዶ በራሳቸው YouTube channel 100% ወስዶ የጫኑ ሰዎች አሉ። የ copyright ያስላኩባቸው ሰዎችም አሉ። እንዲሁም ደግሞ አጥፉ ብዬ message ም ልኬላቸዋለሁ። ምክንያቱም እኔ እዚህ YouTube ላይ የመጣሁበት ምክንያት ስላለኝ ነው። ምክንያት አለኝ። ምክንያቴን ደግሞ ወደፊት ሁሉም ነገር የምታዩት ሆኗል። ትዕግስት ነፍሰ ጡር ናት፣ ትዕግስት ነፍሰ ጡር ናት ብላለች፣ ነፍሰ ጡር ነኝ ብላለች። ነች ወይ የሚለውን እኔ ነኝ መመለስ የምችለው፣ ሌላ ሰው አይደለም። ውሸት ነው ለምትሉ እኔ ነኝ መመለስ የምችለው፣ ሌላ ሰው አይደለም። Surgery ተሰርቻለሁ አለች፣ እንደዚህ አድርጌያለሁ አለች። ጥያቄያችሁ ብዙ ጥያቄዎች አሉ። ወደፊት የምመልስላችሁ ይሆናል። ለምንድን ነው ጊዜ የወሰደችው ትዕግስት? ለምን ቶሎ አትመልሱም ካላችሁ ሁሉም ምክንያት አለው። የመናገር መብት አላችሁ። ሁሉ ነገር መብት አላችሁ። እኔ ወጥቼ እስከተናገርኩ ድረስ እንድትናገሩ ነው እኮ እኔም ወጥቼ የተናገርኩት አይደለ እንዴ? እንድትናገሩ ነው። እናንተ እኔ ላይ አስተያየት እንድትሰጡ ነው እኔ social media ላይ ወጥቼ የተናገርኩት። ስለዚህ comment የመጻፍ፣ የመሳደብ፣ የመናገር፣ አስተያየት ለመስጠት መብታችሁ ነው። የኔ ስር comment ስር መታችሁ መናገር መሳደብም እናንተ እንደፈለጋችሁ እንደፈለጋችሁ ማድረግ መብታችሁ ነው። እኔም መብት ሰጥቻችኋለሁ ማለት ነው። ምክንያቱም እንድትናገሩኝ ነው እኔም ወጥቼ የተናገርኩት እኮ። ሰው እኮ social media ን ስከፍት እኮ እንዲናገር ነው አይደል እንዴ? ሊናገር፣ ሊያይ ወይም ደግሞ ሊናገርበት ወይም ሊማር ወይም ሊናገርበት ነው social media ን የሚከፍተው። ፌስቡክ፣ ትዊተር፣ ዩቲዩብ የተለያየ social media ን የሚከፍተው ወይ ሊያወራበት ነው፣ ወይ ሊያስተምር ነው፣ ወይ ደግሞ ሊማርበት ነው፣ ወይም ደግሞ ሊያስተምር ነው ሰዎችን ማለት ነው social media ን የሚከፍተው። እኔ እንደዛ ብዬ ውሸት ከሆነ አርግዣለሁ፣ እርጉዝ ነኝ፣ እንዲሁም ደግሞ ከንፈሬን surgery ተሰርቻለሁ ካልኩኝ እምጎዳው ማን ነው የሚጎዳው? እርጉዝ ከሆንኩኝ እኔ ነኝ የምጎዳው። ከቆሰልኩም እኔ ነኝ የምጎዳው። እናንተስ ምን አገኛችሁበት ነው? እኔ ወጥቼ ስናገር እናንተ ምን አገኛችሁበት? መቼም እንድትጣሉ እኮ አይደለም እኔ ያደረኩት። ወጥቼ ስናገር እንድትጣሉበት ምናምን አይደለም። ሀገር እንዲጣላበት፣ ሰው እንዲጣላበት አይደለም። እንድትማሩበት ነው ወጥቼ የተናገርኩት። ዝም ማለት ይቻላል አይደለ? ስለ ሁሉ ነገር ዝም ማለት ይቻላል። እኔን የሚያዩኝ ብዙ ሰዎች አሉ። ቤተሰብ አለ፣ ጓደኛ አለ፣ የሰፈር ሰው አለ። እኔ ተጎዳው እንጂ እናንተ አይደላችሁ። ምክንያቱም ግን ይሄ ሁሉ አስቤ አገናዝቤ ነው ወጥቼ የተናገርኩት እንጂ እኮ ዝም ብዬው አይደለም። እናንተ እንዴት ምክንያት አለው ሁሉ ነገር ማለት ነው። ስለዚህ እኔ አሁን የምላችሁ ነገር ማለት ነው ጊዜ ስጡኝ። ሁሉም ነገር እውነትም ሆነ ውሸት እኔው ራሴ እነግራችኋለሁ ማለት ነው። ውሸትም ከሆነ ውሸት ነው። ለምን ውሸት እስከሆነ ለምን አደረግሹ? እውነት ከሆነ ደግሞ እንዴት አደረግሹ? እሱንም በሙሉ ጊዜ ስጡኝ። በጣም በስራ busy ስለሆንኩ ነው። ወደ ስራ ተመልሻለሁ። Busy ስለሆንኩ ነው ያልመለስኩላችሁ። ሁሉም ነገር መልስላችኋለሁ ማለት ነው። እርጉዝ ከሆንኩም ካልሆንኩም እነግራችኋለሁ ማለት ነው። እና እኔ ነኝ ብዙ አስተያየቶችን የተቀበልኩት። እንዴት ቤተሰብ አለ ምን አለ እንዴት እንደዛ ትያለሽ ያላችሁኝ ብዙ ስላላችሁ ያን ሁሉ ተቀብዬ አምኜ መጀመሪያም ይሄ ሁሉ እንደሚመጣ አምኜ ነው ወጥቼ የተናገርኩት። እናንተ ግን ምን እንዳገኛችሁበት አላውቅም። ተምራችሁበታል ወይስ ምንድን ነው? በእኔ አፍራችኋል ወይስ ምንድን ነው? በቃ እናንተ ምንድን ነው በእኔ ያገኛችሁት? ከኔ ላይ ያገኛችሁት ምንድን ነው? ተምራችሁበታል? ምንድን ነው እናንተ ላይ ጭንቅላታችሁ ውስጥ እኔን ስታዩኝ የተፈጠረው ነገር ምንድን ነው? እና ይሄ ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ስለ አስተያየታችሁ በጣም ነው የማመሰግነው።
ለምን ተናገራችሁ አላልኩም። ምክንያቱም መብታችሁ ነው። በሌላ ቪዲዮ እስከምንገናኝ ለዛሬው ይሄን ይመስላል። ሁሉም ነገር እኔው ራሴ ነግራችኋለሁ ጊዜው ስደርስ እና መልካም ጊዜ ይሁንላችሁ።